ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ ምርጥ መረጃ ይዤላችሁ መጥቻለሁ። እጅግ በጣም ወሳኝ የሆነ application ይዤላችሁ መጥቻለሁ። ከስልካችን ላይ በተለያየ አጋጣሚ በስህተት ሊሆን ይችላል፣ አውቀን ሊሆን ይችላል፣ ያጠፋናቸውን ፎቶዎች ስንፈልጋቸው በቀላሉ መልሶ የሚያገኝልን ምርጥ application ይዤላችሁ መጥቻለሁ። በዚህ application የጠፉብንን ፎቶዎች በቀላሉ መመለስ እንችላለን ማለት ነው። ስለዚህ እንዴት መመለስ እንደምንችል፣ app ኡ ምን እንደሆነ አሁን የማሳያችሁ ይሆናል። ከዛ በፊት ግን ይሄ አዲሱ ቻናሌ ነው። Subscribe ያላደረጋችሁ subscribe አድርጋችሁ ልክ እንደዚህ ያሉ የቴክኖሎጂ ቪዲዮችን በፍጥነት ማግኘት ትችላላችሁ። ቪዲዮ ከተመቻችሁ በቅንነት like እያደረጋችሁት እለፉ። እንዲሁ ደግሞ ይጠቅማል ብላችሁ ካሰባችሁ ለምታውቋቸው share አድርጉላቸው። በቀጥታ ወደ ዛሬው መረጃ እንለፍ። በተለያየ አጋጣሚ ከስልካችን ላይ ያጠፋናቸውን ፎቶዎች፣ አንዳንዴ በስህተትም ያጠፋናቸውን ፎቶዎች መመለስ ስንፈልግ በቀላሉ የጠፉብን ፎቶዎች መመለስ የሚያስችለን ምርጥ application አለ። እዚህ ጋር እንደምታዩት Photo Recovery የሚባል application አለ። በዚህ application የጠፉብንን ማንኛውንም ፎቶዎች ከስልካችን ላይ መመለስ እንችላለን ማለት ነው። Application ኑን ቴሌግራም ቻናሌ ላይ ታገኙታላችሁ። ከዛ ላይ መጫን ትችላላችሁ። Application ኑን ስልካችን ላይ ከጫነው ወይም ደግሞ install ካደረግነው በኋላ እንከፍተዋለን። ልክ ስንከፍተው መጀመሪያ ላይ እንደዚህ ነው ይመጣል እንደምታዩት። ስለዚህ ምንድነው የምናደርገው? Restore የሚለውን እንነካለን ማለት ነው። ልክ restore የሚለውን ስነካ እንደዚህ ይመጣልናል። Allow እንለዋለን። አሁን ልክ allow ስንለው እንደምታዩት እንደዚህ አይነት ገጽ ነው የሚያመጣልን። ስለዚህ ምንድነው የምናደርገው? Restore deleted photo የሚል አለ። Restore deleted photo የሚለውን አንዴ እንነካለን ማለት ነው። በዚህ ሰዓት ላይ እንደምታዩት ስልካችን ላይ ጠፍተው ከነበሩ ፎቶዎች scan እያደረገ ያመጣልናል ማለት ነው። በቁጥር ያገኘውን ያሳየናል ማለት ነው። ስለዚህ እንደየስልካችን ይለያያል። ያው ፈልጎ የሚያገኘው ማለት ነው እንደየስልኩ ይለያያል። ስለዚህ እኔ ጋር እስካሁን ከ4000 በላይ ፎቶ አግኝቷል ማለት ነው። ምናልባት በጣም ብዙ ፎቶ ስልካችሁ ላይ ጠፍቶ በጣም ብዙ የሚያመጣ ከሆነ ትንሽ ሊቆይባችሁ ይችላል ማለት ነው። ሂደቱ እንደ ፎቶ ብዛት ይወሰናል ማለት ነው ቆይታው። ስለዚህ ያው አይቆይም፣ ግን ፈጣን ነው። በጣም ብዙ ፎቶ ካለ የተወሰነ ደቂቃ ሊቆይባችሁ ይችላል ማለት ነው። እንደምታዩት አሁን እኔ ጋር ያው እየፈለገ ነው፣ እያገኘ ነው። ስለዚህ አሁን ወደ 6000 ፎቶ አግኝቷል። እስኪጨርስ እንጠብቃለን ማለት ነው። 6700 ገብቷል። 6771 ፎቶ አገኘዋል እንደምታዩት ማለት ነው። ልክ እንደዚህ ብሎ ካሳያችሁ በኋላ፣ ከጨረሰ በኋላ ማለት ነው፣ scanning completed ካለ በኋላ ከስር show deleted file የሚል አለ። Show deleted file የሚለውን አንዴ እንነካለን። ልክ ስንነካ ፎቶዎቹን ያመጣልናል ማለት ነው። ያገኛቸውን እንደዚህ ከፋፍሎ ነው የሚያስቀምጣቸው። በአንዴ አይደለም ሁሉ የሚያስቀምጣቸው። ለምሳሌ ይሄን አንዱን ፎቶ ብትነኩ ውስጡ ብዙ ፎቶዎች ሊኖሩ ይችላሉ። ስለዚህ እንደዛ ከፋፍሎ ነው የሚያመጣላችሁ። የምትፈልጉትን ፎቶ mark ማድረግ ትችላላችሁ ማለት ነው። ለምሳሌ አሁን እኔ ይሄንን ፎቶ ነክቼ ላሳያችሁ። ውስጡ ብዙ ፎቶዎች አሉት። ስለዚህ እናንተ መመለስ የፈለጋችሁትን ፎቶ ምንድነው የምታደርጉት? ይኸው እዚች ባዶ ባዶ ቦታዋ ላይ right right ማድረጊዋ ላይ right right ታደርጋላችሁ ማለት ነው የምትፈልጉትን ፎቶ። ከዛ እኔ በምሳሌ ሁለት ነው ማሳያችሁ። ከዛ ከስር restore now የሚል አለ። Restore now የሚለውን ትነካላችሁ። ከዛ እንደምታዩት እዚህ ጋር grant permission ይጠይቃችኋል። ስለዚህ grant permission የሚለውን አንዴ ትነካላችሁ ማለት ነው። ከዛ back ልበለው፣ እኔ ስለምጠቀመው ነው መጀመሪያ እንደዚህ ያመጣልኝ። ስለዚህ memory card ካላችሁ memory card የሚለውን ብትመርጡ የተሻለ ይሆናል ማለት ነው። ስልካችሁ ላይ ካለ፣ ከሌለ ችግር የለውም የቀፎውን ትመርጣላችሁ። ካለ ግን SD card የሚለው ላይ ታረጉትና ምን ታረጋላችሁ? Select የሚለውን ይሄንን ትነካላችሁ ማለት ነው። ከዛ እንደምታዩት restore ያደርግላችኋል ማለት ነው። በቀላሉ restore ያደርገዋል ማለት ነው። ይኸው ደግሜ ላሳያችሁ። No thanks መልሶታል። Restored ብሎ folder ኡን ማግኘት ትችላላችሁ ማለት ነው። እሺ፣ ስለዚህ ልክ እንደዚህ በቀላሉ ማለት ነው ማንኛውንም ከስልካችን ላይ የጠፉብንን ፎቶ በዚህ application መልሰን ማግኘት እንችላለን ማለት ነው። ቪዲዮን እንደወደዳችሁት እርግጠኛ ነኝ። ለዛሬ ይዤላችሁ የመጣሁት የ application መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላማችሁ ይብዛልኝ።
ሰላም ሁኑልኝ። ቻው።